እንደሰየመ ታውቃላችሁ። የወንዶች ምዕራፍ የሚል ግን ፈጽሞ አታገኙም። ግልጽ ነው አይደለም? وهذا أيضا يدلنا على أن الله تبارك وتعالى أعطاهم مكانة عظيمة في الإسلام። አላህ ስብሓነሁ ወተዓላ ትልቅ ቦታ እንደሰጣቸው ከዚህ ትረዳለህ ማለት ነው። ወላሂ ተጠቅሶ አያልቅም፣ ተጠቅሶ አያልቅም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? استوصوا بالنساء خيرا፣ አደራ ሴቶችን፣ ሱብሓነላህ፣ استوصوا بالنساء خيرا፣ አደራ ሴቶችን በመልካም ነገር ተናዘዙ፣ በመልካም ነገር ተኗኗራቸው። አላህ ቁርአን ላይ ምን አለ? وعاشروهن بالمعروف አለ። አደራ ሚስቶቻችሁን በጥሩ ሁኔታ ተኗኗራቸው አለ። فإن كرهتموهن شيئا فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا አለ። ምናልባትም ከእነርሱ የሆነን ጎን ብትጠሉባቸውም እንኳን አለ፣ ከዚህ አላህ ስብሓነሁ ወተዓላ ደግሞ ሌላ የተሻለና መልካምን ጎን ያስገኝላቸዋል እያለ በድክመታቸው ራሱ እንዳትጠሏቸው፣ በድክመታቸው ራሱ እንዳትነፍጓቸው፣ በጥሩ ተኗኗራት እያለ አላህ ስብሓነሁ ወተዓላ አዟል። ኩሉ ሃዛ መካነተን ሊልመርአት ልሙስሊማ፣ ይህ ለሴት ልጅ ምን ያክል ትልቅ ቦታ እንደሰጠ ኢስላም የምትረዱበት የሆነ ጉዳይ ነው። ግልጽ ነው አይደለም? ነስአል ላህ ተባረከ ወተዓላ አን የጅመዐ አኒሳ ፊ ዳር ከራመት መዓ ነቢ ወአስሓቢ። ሱብሓነላህ። ሴት ልጅ አምስት ተግባራቶችን ከፈጸመች በፈለገችው የጀነት በር መርጠሽ ግቢ እንደምትባል ታውቃላችሁ። ለወንዶች ግን ይሄ ዕድል አልተሰጠም። ልብ በሉ፣ ገና ነው፣ አላለቀም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አራት ተግባራቶችን ከፈጸመች ሴት ልጅ በፈለግሽው የጀነት በር መርጠሽ ግቢ ትባላለች። ቃለ ነቢይ ሰለላሁ ዐለይሂ ወሰለም ኢዛ ሰለት ልመርአቱ ኸምሰሃ ወሳመት ሸህረሃ ወአጣዐት ዘውጀሃ ወሐፈظት ፈርጀሃ ቂለ ለሃ እድኹሊ ልጀና ሚን አይ አብዋብ ልጀነት ሽእቲ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሴት ልጅ አምስት አውቃት ሶላቷን ጠብቃ ከሰገደች፣ የረመዳን ወሯን ከጾመች፣ ብልቷን ከዝሙት ከጠበቀች፣ ባሏን በመልካም ከታዘዘች፣ በመጥፎ ሲያዛት አትታዘዝም። አላህን ፍራ ልትለው ይገባል። አላህ ባዘዘው መልኩ መሰረት በዚያ ሲያዛት ጊዜ ትታዘዘዋለች። በመልካም ሲያዛት ከታዘዘች ባሏን ቂለ ለሃ እድኹሊ ልጀና፣ በፈለግሽው የጀነት በር መርጠሽ ግቢ ትባላለች የቂያማ ቀን አሉ። እነዚህን አራት ነገሮች ከጠበቀች፣ በእስልምናዋ ላይ ጸንታ እነዚህን አምስት አራት ነገሮች ከጠበቀች ወደ ጀነት በፈለግሽው መንገድ መርጠሽ ግቢ ትባላለች ተብሏል። هذا ما أوصى به الرب سبحانه وتعالى والنبي عليه الصلاة والسلام። ይህ ነው ለሴት ልጅ በጣም ትልቅ ክብር የተሰጠበት። እሺ ናም።
እሺ ጀዛከላህ ኸይረን። ሌላኛው ጥያቄ እጅ ላይ ሂና በቅርጽ ማሰራት እንዴት ይታያል?
ችግር የለውም። ቅርጹ ከሸሪያ ጋር ዝም ብሎ ችግር የለውም። እሱ መጥፎ ነገራቶችን ቅርጽ የያዘ እንዳይሆን ዝም ብሎ ጌጣጌጥ ምናምን የሆነ flower ምናምን ችግር አይኖረውም ኢንሻአላህ።
ጥፍር ቀለም ጥፍራችን ላይ ጥቁር ቀለም ለኦዱ ችግር የለውም ሲሉ ነበር የምሰማው ማለት ነው። እንዴት ነው ይሄ ጥቁሩ ማለት ነው?
ቀለም ውሃ እንዳይገባ የሚጋርድ የሚያግድ ከሆነ ውዱ በምታደርጉ ጊዜ ማስለቀቅ ግድ ይላቸዋል። ነገር ግን ለምሳሌ ውዱ አደረግሽ ዙሁር ላይ እንበል፣ ውዱ ካደረግሽ በኋላ ብትቀቢው ችግር የለውም። ነገር ግን አሱር ላይ ውዱ ከፈታሽ የዛኔ እንደ አዲስ ውዱ ለማድረግ ያንን ማስለቀቅ ማጥፋት አለብሽ፣ ውሃን ስለሚጋርድ። ውዱ ካደረጋችሁ በኋላ ችግር አይኖረውም። ከውዱ በኋላው ግን ውዱ ከፈታችሁ እንደገና እንደ አዲስ ማስለቀቅ አለባችሁ። ከዚህ ሁሉ ቢቀርስ? እሺ።
እሺ ሌላኛው ጥያቄ አሁን ለምሳሌ ከሰው ጋር ስንጣላ እኩል ከሰደቡን እኩል ብንማለሳቸውስ ወይንም የሆነ መማታት ደረጃ ከደረሱ?
አይቻልም። ይኸውላችሁ የሰደቧቸውን አትስደቡ ብሎ ነው ኢስላም ያዘዘው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ወላ ተሱበነ አሐደን አሉ፣ አደራ አንድንም ሰው እንዳትሰድቡ ቢሰድቧቸውም እንኳን አሉ። ሌላ ሐዲስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እዕፉ ዐመን ዘለመክ፣ ከበደለህ ሰው ይቅር በል አሉ። የበደለህን ሰው ይቅር በል። ይሄ ነው ይቅርታን አስተምረዋል ነቢያችን ሰለላሁ ዐለይሂ ወሰለም።
اعف عمن ظلمك أحسن إلى من أساء إليك አሉ። የበደለህን መጥፎ የሰራብህን አንተ መልካም ስራለት፣ የበደለህን ደግሞ ይቅር በል አሉ። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ በርካታ ቦታ ላይ ቁርአን ላይ ይቅር እንድንል በጣም አስተምሯል። فاعف واصفح فاعف عنهم واصفح ይላል። ከእነርሱ ይቅር በላቸው እለፋቸው ይላል። خذ العفو وأمر بالعرف وأعرض عن الجاهلين፣ ይቅር በል እያለ አላህ ስብሓነሁ ወተዓላ በርካታ ቦታ አዟል። وإن تعفوا وتصفحوا وتغفروا፣ ይቅር ካልን ደግሞ በጣም ትልቅ ምንዳን ጀነትን እንዳዘጋጀልን ሁሉ ተናግሯል። ይህን ለምንድን ነው ጀነትን አዘጋጅቼላችኋለሁ የሚለን? ይቅር ባይነትን በጣም ትኩረት እንድንሰጠው ዘንድ ማለት ነው። وإن تعفوا وتصفحوا አለ፣ ይቅር ብትሉ ብታልፉ ሰዎችን የበደሏችሁ የሰደቧችሁ ምን ያሏቸውን ብታልፏቸው አለ فإن الله غفور رحيم፣ እንዲሁም ምህረት ብታደርጉላቸው ባትበቀሉ ማለት ነው። በቀልን አያዝም ኢስላም፣ ግልጽ ነው አይደለ? فإن الله غفور رحيم፣ እኔም ለእናንተ ምህረት አደርግላችኋለሁ ይላል። አላህ ስብሓነሁ ወተዓላ ይቅር እንዲላችሁ ከፈለጋችሁ እናንተም ያስቀየሟቸውን የበደሏቸውን ሰዎች ይቅር በሏቸው። ይህን ነው ኢስላም የሚያዘው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ሱረቱል ፉሲለት ላይ ይቅር ባይነትን ሲያስተምር በሰፊው ምን አለ? ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم ይላል። ጥሩ ጸባይና መጥፎ ጸባይ እኩል ሊሆኑ አይችሉም አለ። ሱብሓነላህ። መጥፎ ጸባይ ይዞብህ የመጣን ሰው አንተ በጥሩ ጸባይ መልሰው፣ በጥሩ ጸባይ አስተናግደው እያለ አላህ ስብሓነሁ ወተዓላ ቁርአን ላይ አዟል። ስለዚህ የሰደቧችሁን ሰዎች አትስደቧቸው፣ መሳደብ እንደማይጠቅም አስተምሯቸው። ግልጽ ነው አይደለም? ይቅር በላቸው።
እሺ ጀዛከላህ ኸይር፣ በጣም አመሰግናለሁ። አላህ በዛ ይክፈል።
መርሐባ። እሺ፣ አለይኩም ሰላም።
እስቲ እኔ ጥያቄ ነበረኝ።
ኧረ በአላህ።
ጥያቄ ማለት ጥያቄ ፀጉሬን ተቀብቼ ፈሳሽ ቅባት ውዱ ባደርግ ማለት ነው። ያኔ ውዱ ይበቃልኛል ወይንስ አይበቃልኝም?
በደንብ ከታጠብሽው ችግር አይኖረውም። ኢንሻአላህ ፀጉርን አይ እንትን አይልም፣ ችግር የለውም። ፀጉር ላይ
ያኔ ቅባቱን ተቀብቼ ቅባቱን ሳልታጠብ ውዱ አድርጌ ሶላት ብሰግድ እንዴት ይታያል?
ፀጉር ላይ ችግር የለውም።
ችግር የለውም።
እጃችሁን ግን ቅባቱ እንትን የሚያግድ ከሆነ ወደ ሰውነት ውሃ እንዳይደርስ የዛኔ ማስለቀቅ አለባቸው። ፀጉር ላይ ችግር አይኖረውም።
እሺ፣ ሁለተኛ ጥያቄ ደግሞ ክርስቲያን ጓደኛ ነበረችኝ። እሷ ጋር እንዋደዳለን። እሷም የኔ ልብስ ትለብሳለች፣ እኔም ደግሞ የእሷ ልብስ ለብሳለሁ ማለት ነው። ግን ንጹህ ናት። ልብሳችንን ደግሞ በአንድ ቀሳላ በአንድ ነው የምናጥበው። ይሄን ደግሞ እኔ አላውቅም። ያው ስጠይቅ ችግር የለውም ነው ያለኝ። ግን እኔ አንተን ልጠይቅህ ብዬ ነው።
ቅባት ነጃሳ ነው ወይ የምትሉ፣ ነጃሳ ሆኖ አይደለም። ወደ ሰውነት እንዳይገባ ውሃን የሚያግድ ከሆነ የዛኔ ሊያስለቅቁት ይገባል። ግልጽ ነው። ውዱን እንትን ለማለት ፀጉር ላይ ግን ችግር የለውም። ፀጉር ላይ ውሃ መግባቱ አያስፈልግም። ፀጉር ላይ አንዴ ስታደርጉ ማበስ ብቻ በቂ ስለሆነ እርሱ ላይ ችግር የለውም። እሺ፣ ክርስቲያን ጓደኛ አለችኝ፣ እኔም የእሷን ልብስ ለብሳለሁ፣ እሷም የእኔ ልብስ ትለብሳለች ነው አይደል ጥያቄሽ?
አዎ፣ ደግሞ ልብሳችንንም በአንድ ነው የምናጥበው ሁል ጊዜ ማለት ነው።
Okay። ስለዚህ የአንቺ ልብስ እስቲንጃ ምናምን ታደርጋለች ማለት ነው።
ስትል አልገባኝም።
እስቲንጃ ታውቂያለሽ?
እስቲንጃማን ያውቃለሁ። አዎ።
እኮ ታዲያ አንድ ሰው ሶላት የሚሰግድ ሰው ይመስለኛል ሽንትን ተጽዳድቶ እንደገና በውሃ የሚያጸዳው።
ገብቶሃል? ጥያቄ ነው ያልኩህ መጀመሪያ።
ገብቶኛል፣ ገብቶኛል።
እኮ ያኔ ልብሳችንን በአንድ ብናጥብ የእኔ ልብስ ይነጀሳል ወይንስ አይነጀስም? ልብሴን ደግሞ የእኔ ልብስ እሷ ብትለብስ እኔ ደግሞ የእሷን ልብስ ጦሃራ የሆነው ማለት ነው ብለብስ እንዴት ይታያል?
አሁን ጦሃራ መሆን እንዴት ልታውቅ ቻልሽ ነው ጥያቄ። ገብቶሻል አይደለ?
ጦሃራ።
ያንን ልብስ እስቲንጃ እንትን የማይልበት ከሆነ ጦሃራ ሊሆን እኮ አይችልም። ይህ ሶላት ላይ ጥንቃቄ ያስፈልጋል።
አዎ ገብቶኛል።
ጥንቃቄ ያስፈልጋል። ነቢያችን፣ አንዴ ስሚ አዳምጪኝ፣ ቀላል ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ወደሆነ ቦታ ከሰሓቦቻቸው ጋር እያለፉ ሳሉ የሆነ ቀብር ስር ቆሙና ኢነሁማ ለዩዓዘባን አሉ።
እነዚህ የሁለት ቀብር ባለቤቶች አሁን እየተቀጡ ነው ቀብራቸው ውስጥ አሉ። وما يعذبان في كبير፣ እንዲህ በጣም ከባድ የሚባል የተጋነነ ወንጀልም ሰርተው አይደለም የሚቀጡት አሉ። أحدهما አሉ አንዳቸው كان لا يستتر من بوله ከሽንቱ በአግባቡ አይጽዳዳም ነበር አሉ። አያችሁ አይደል? ይሰግዳል ሶላት፣ ነገር ግን እስቲንጃ ሲያደርግ በደንብ አይጽዳዳም አሉ። ሁለተኛው ደግሞ الآخر كان يمشي بالنميمة ነገር ያሯሩጥ ነበር አሉ። ነገረኛ ሰዎች የቀብር ቅጣት በጣም ይበዛባቸዋል። ግልጽ ነው አይደለ? ሱብሓነላህ። አንድ ሰሓባ ምን እስከ ማለት ደርሷል? اتقوا النميمة فإن صاحب النميمة لا يستريح من عذاب القبر አለ። አደራ ነገረኝነትን ተጠንቀቁ፣ ነገረኛ ሰው ከቀብር ቅጣት እረፍት የለውምና አለ። ዛሬ ቀላል ይመስለናል። አገር እንዲህ ናት እንትና እንዲህ ናት እንትና እንዲህ ብላ ምናምን፣ ወላሂ ቀላል ይመስለናል። እና ነገረኝነት በዚሁ በጣም ከባድ ኃጢአት ነው። ምን እንደሆነ ታውቃላችሁ? የነገረኛ ትልቁ ጥፋት የሚሰራው ትልቅ የነገረኝነት ውጤት የሚዋደዱ ሰዎችን ማለያየት ነው። የሚዋደዱ ሰዎችን አከሌ እንዲህ ብላሻለች፣ እንትና እንዲህ አለችሽ፣ ከዛ አንቺ ሳታያት ያችን ጓደኛሽን እንድትጠያት አደረገችሽ ማለት ነው አይደል እንዴ? ከዚያ በኋላ ምንም ብታናገርሽ እንኳ ትሰሚው ስለ አንቺ እንትና እንዲህ ብላኛለች። አብዛኛው የዓለም ሰው በዚህ ጊዜ የሚጣላው በዚህ ምክንያት ነው። ምንም ስለ እንትን በዚህ ጉዳይ ልብ ብላችሁ ስሙ። ለዚያም ነው ዑለሞች ምን አሉ? النمام يفسد في ساعة ما لا يفسده الساحر بسنة ይላሉ። ድግምተኛ ሰው በአመት ሊያጠፋው የማይችለውን ጥፋት ነገረኛ ሰው ግን በአንድ ሰዓት ውስጥ ያጠፋዋል አሉ። ሱብሓነላህ። ለምን እንደሆነ ታውቃላችሁ ይህን ያሉበት? ድግምተኛ ሰው እርሱም ሰዎችን ለማጣላት ነው ዓላማው፣ የሚዋደዱ ሰዎችን አይደለም። እንዲሁም ነገረኛም ሰው ሰውን ለማጣላት ነው ዓላማው። ነገር ግን ድግምተኛ ሰው አመት ለፍቶ ነው፣ ቢያንስ እንደው ወራቶችን አመቶችን ለፍቶ ነው እነዚያን ሰዎች ሊያጣላ የሚችለው። ግልጽ ነው አይደለም? ያን ድግምት አድርጎ ላይሳካለት ይችላል። በቀጣይ አመት ላይ ወይ እንደዚህ ለፍቶ ደክሞ ነው። ነገረኛ ሰው ግን በደቂቃዎች ያጣላቸዋል። ቀጥታ መጥቶ እንትና እንዲህ ብላሻለች የምትል የሰከንድ ስራዎች ብቻ ነው የሚጠበቅበት። ወዲያው የሚዋደዱ ሰዎችን ኃይለኛ ጠላቶች ያደርጋቸዋል። ስለ አንተ እንትና እንዲህ ብሎኛል፣ ኸላስ ስለ አንቺ እንዲህ ተብያለህ። በዚህ ምክንያት ነገረኛ ሰው ከድግምተኛ ሰው በላይ ነው ጥፋቱ። ለዚህም ነው ቀብር ላይ በጣም የሚበዛባቸው ቅጣቱ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሐዲስ ላይ القتات لا يدخل الجنة አሉ። وفي رواية أخرى النمام لا يدخل الجنة፣ ነገረኛ ሰው ጀነት አይገባም ብለዋል። እና በጣም ከባድ ወንጀል ነው። ከነገረኛነት በዚሁ ተጠንቀቁ። ግልጽ ነው አይደለ? እና እህቴ እስቲንጃ ለራስሽ እንኳን በትክክል እስቲንጃ ካላደረግሽ ከባድ ቅጣት ይጠብቅሻል እየተባለ ቀብር ውስጥ እስቲንጃ የማያደርግ ማህበረሰብ ልብስ መልበስ አንቺ እንዴት ምን ያክል እርግጠኛ ነች ንጹህ ለመሆኑ ነው ጥያቄው። ስለዚህ በትክክል የምትሰግዱበትን ልብስ ንጽህናውን መከታተልና ማረጋገጥ አለባቸው። እሺ።
አይዋ በስ አልጨረስኩም። ጥያቄ አለኝ። ጥያቄ ማለት ነው ሶስተኛ ያኔ ማለት ነው ጅልባብ አንዴ ጅልባቤን ሸዋር ወስዳለች እሷ። ከዛ ሸዋር ወስዳ ጅልባቡ በጣም አማራትና ጓደኛዬ ልልበሰውና ልልበሰው ጅልባብሽን ልሞክረው አለችኝ። እንግዲህ ክርስቲያን ናት፣ ግን ታጥባለች። የዛን ሰዓት ሸዋር ወስዳለች ታጥባለች። ከዛ እንደዛ ስትለኝ ምንም ነገር አላውቅም። እሺ በቃ ሞክሪው አልኳትና ያንን ጅልባብ ሞከረችው፣ ወዲያውኑ አወለቀች።
ችግር የለውም ይሄ
ያኔ ልብስ አብሮ ማጠብም አይቻልም ማለት ነው። ያኔ
ይቻላል። ልብስ አብሮ ማጠብ ችግር የለውም። አይገባሽም እንደ እየተናገርኩ ያለሁት የእሷን ልብስ አንቺ ልብስ የእሷን መልበስ እስቲንጃ ካላደረገ አንድ ሰው በእምነቱ እስቲንጃ ማድረግን ያልተደነገገለት ከሆነ እንዴት ነው ንጽህና ገብቶሻል አይደለ? ሰው የሆነ ሸንቼ እስቲንጃ ማላደርግ ከሆነ ይነጀሳል ልብሱ በእርግጠኝነት ገብቶሻል አይደለ? ስለዚህ ከዚህ አንጻር ነው እንጂ አብራችሁ ማጠብ ችግር የለውም። እጠቢ፣ የእሷንም እጠቢላት የአንቺንም ትጠብልሽ፣ ችግር የለውም። ስለመልበስ እኮ ነው አሁን እያወራን ያለው።
እሺ ሁሴን ግን አበዛሁበት። ሶስተኛ ጥያቄ አለኝ።
እሺ።
ሶስተኛ ጥያቄ ደግሞ የሆነ ልጅ ጓደኛዬ ናት፣ 25 ብር ተበድሬያት ማለት ነው። ልጅቱን አላውቃትም። ያው በዚህ በሰው ሀገር ላይ ነው የተዋወቅነው።
ከዛ ሳላቃት ወደ ሀገር ገባች። ስልኳንም አላቅም፣ ቤተሰቦቿንም አላቅም። ከዛ በዚህ ሀገር ብር መንዝሬ ለቤተሰቦቼ ልኬ ለድሃና ለየቲም አከፋፍል ብዬ ለቤተሰብ ላኩ። ቤተሰቦቼ ደግሞ አከፋፍልልሻል እንዳልሽው በዚህ ሀገር ያኔ መንዝሬ 500 ብር መሰለኝ 25 ብሩ። ከዛ
ሃይ ፓንቲ ካሳቲ ጋራኖ ሚቲ ኖሮ ወዲሜ። ይህ ቋንቋውን ስም ንገረኝ እስኪ፣ ምን እንደጻፍክ በኋላ እናወራለን። ምን ይባላል ይሄ ቋንቋ ወንድሜ? አማርኛው እንዳትለኝ። እሺ ምንድን ነው ያልሽው? እስኪ ድጋሚ እንትን ተረተሩት። በጣም አታርዝሙት እሺ። ጥያቄ ስጠይቅ በጣም ረጅም ነው። አሁን እንትን ያልሽው ወይ የሆነ በመጽሐፍ አሳትሚና ኢንሻላህ አንድ ቀን እናነበዋለንና ጠቅመን ይሆናል።
ኧረ ብዙም አይደለም።
እሺ አጠር አድርገሽ ጠይቂ።
እሺ በቃ ከጓደኛዬ ብር ተበድሬ ነበረ 25 ብር ማለት ነው።
ስንት?
ከዛ እሷን አላቃትም። ሳላቃት ወደ ሀገር ተሳፈረች ማለት ነው። ከዛ ከተሳፈረ በኋላ ቤተሰቦቿን አላውቅም፣ ስልኳንም የሷን አላውቅም። ከዛ ለቤተሰብ ልኬ ለየቲምና ለተቸገሩት ስጡልኝ ብዬ ለቤተሰቦቼ ነገርኳቸው። በዚህ ሀገር መንዝሬ ያው 30 ብር ጨምረው 500 ብር አድርገው ቤተሰቦቼ ሰጡልኝ ማለት ነው። እና እንዴት ነው ይሄ ይበቃልኛ ወይምስ አይበቃልኝ ለማለት እሷን አላውቃትም።
ባጭሩ ልንገርሽ፣ ልጅቱ 25 ብር ተበድረሻት ነበር አይደለ? ለእርሷ ለመመለስ እሷን አላገኘሻትም አይደለም?
አላገኛትም።
እሺ ቤተሰቦችን ታውቂ ነበር? ቤተሰቦቿን?
አላውቅም። አንድ ማውቀው የለኝም። በዚህ
በቃ እሺ፣ አላውቅም የሚለው መልስሽ በቂ ነው። እሺ ተይው። ካላወቅሽ ምን ታደርጊያለሽ? በአካባቢዎች ለሚገኙ ወይንም ሀገርሽ ላይ ያንን የወሰድሽባትን 25 ብር መጠን ለድሃ ሰደቃ መስጠት በቂ ነው። እሺ ይህ በቂ ነው።
ያንማ 500 ብር እኮ ያው በዚህ ሀገር መንዝሬ 500 ብር ሰጥቻለሁ ማለት ነው።
ሌላው ሰደቃ ይሆንልሻል፣ ችግር የለውም። አብሽር። ጨራሽ ሌላ ጥያቄ ያለሽ ይቻላል።
ቢኖረኝ ጀዛክላ ኸይረን ሌላ ቀን እጠይቅሃለሁኝ። አመሰግናለሁ። አላህ ይጨምርልህ ወንድሜ።
እሺ እሺ። ወአለይኩም ሰላም።
እኔ አንድ ጥያቄ በጣም የጨነቀኝ ነበረ።
እሺ።
እና አንዲት ጓደኛዬ በጣም ወዳታለሁ፣ መጥላት በሽታ አለባት ማለት ነው።
አብይ አብይ አንዴ የዚህ የክርስትና እምነት ተከታይ ወገናችን አለ ልመልስልህ። ሰላም ወንድሜ እያለ አንዴ ልመልስለት ከይቅርታ ጋር። እሺ መርየምን የኢሳ እናት የሃሩን እና የሙሳ እህት ይላታል መጽሐፍ ቅዱስ ላይ። የሙሴ እህት ማርያም ጋር አንድ ናት። ወገን ልብ ብለህ ስማ። መርየም የሃሩንና የሙሳ እህት አይደለችም። ሙሴና ሃሩን ከመርየም ዘመን በፊት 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 የነበሩ ነቢያቶች ናቸው። ሙሴና ሃሩን ወንድማማች ናቸው። ግልጽ ነው አይደለም? የመርየም እህት ግን አይደለም። ይህ ስህተት ነው። ቁርአን ላይ ያ ኡኽተ ሃሩን ይላታል ማርያምን። አይሁዲዎች ምናልባት ልክ ልጁን አርግዛው በመጣች ጊዜ ዒሳን ወይንም ኢየሱስን ወልዳው አዝላው በመጣች ጊዜ ወደ እነርሱ ያ ኡኽተ ሃሩን አሏት። አንቺ የሃሩን እህት ሆይ አሏት። ማን ነው ይሄን ያላት? አላህ ነው አይደለም? አይሁዲዎች ናቸው። አይሁዲዎች አንቺ የሃሩን እህት አሏት። እዚህ ላይ ሃሩን የሚባል ወንድም ስላላት ነው አይደለም? እና ታዲያ ለምንድን ነው የሃሩን እህት ያሏት? ልብ በሉ። በኒ እስራኤሎች ሙሴና ሃሩንን በጣም ይወዳሉ። እንደሚታወቀው እነርሱ እንወዳለን ይላሉ። ግልጽ ነው አይደለም? እንደ ትልቅ እንትኖቻቸው ናቸው የሚያዩት። ምክንያቱም የበኒ እስራኤሎች ታላቅ ነቢያቶች ነበሩ፣ ሙሴና ወንድሙ ሃሩን። ሃሩን የአምልኮ ሰው መሆኑ ይታወቅ ነበር። በጣም አምልኮ ያበዛል አላህ። መርየምም ልክ እንደ ሃሩን የአምልኮ ሰው ነበረች። በጣም አምልኮ ታበዛለች ለአላህ። ሁሌ አላህን ቀንም ሌትም መገዛት ነው ስራዋ። በኒ እስራኤሎች ደግሞ በምን አመሳሰሏት? መርየምን በሃሩን አመሳሰሏት። ከምን አንጻር? ከአምልኮ ማብዛታቸው አንጻር። ገብቷቸዋል አይደለም? አንቺ መርየም ሆይ በአምልኮ ተግባርሽ ልክ እንደ ሃሩን አድርገን ነው የምናይሽ ብለው ያስቡ ነበር በኒ እስራኤሎች። ልክ ስትመጣ ምን አሏት? ልጁን ወልዳው በምትመጣ ጊዜ يا أخت هارون፣ አንቺ የሃሩን እህት አሏት። ለምን ይሄን አሏት? በአምልኮ ከእርሱ ጋር መመሳሰሏ ለምን ማንሳት አስፈለገው? እንዴት ድቃላ ወልደሽ ትመጫለሽ? ደህና ልጅ አልነበርሽ እንላለን እኛ በተለምዶ። ግልጽ ነው አይደለም? እነርሱ ምን ብለው ገለጿት? እንዴት ዲቃላ ልጅ ወልደሽ ትመጫለሽ? እንደ ሃሩን የአምልኮ ስርዓት በጣም አብዣ አልነበርሽ እንዴ ለማለት ፈልገው ነው። ገብታችኋል አይደለ? شبهوها بهارون من ناحية العبادة لا من ناحية النسب፣ ከአምልኮ አንጻር ነው። ገብታችኋል አይደል? ለምሳሌ በእኛም በአገላለጻችን አንድ ጀግና ሰው ካየን ምን እንላለን? እቺ ሰው ልክ እንደ አንበሳ ናት እንላለን። Okay፣ አንበሳ ነው ሰውየው ብለን መውሰድ እንችላለን? በፍጹም። ከተግባራቸው ከስራቸው አንጻር ነው እያመሳሰልናቸው ያለ ነው። ዛፍን ሲወጣ ፈጠን ፈጠን ብሎ ካየን እቺ ሰው ጦጣ ናት እንላለን። ጦጣ ሆኖ ነው እንደ ሰውየው? አይደለም። ግልጽ ነው አይደለም? ተግባራቸውን እያመሳሰልን ነው። ልክ እንዲሁም መርየም በአምልኮ በጣም የምታበዛ መልካም ሴት ስለነበረች ከሃሩን ጋር አመሳሰሏት። አንቺ የሃሩን እህት አልነበርሽ ወይ? የማለት በአምልኮ ተግባርሽ እንደ ሃሩን ጠንካራ የነበርሽ ሴት አልነበርሽ ወይ እያሉ እንዴት ብለሽ ዛሬ ከዝሙት ልጅ ወልደሽ ትመጫለሽ እያሉ እየወረፏት ነበር። ለዚህ ነው፣ ገብቷችኋል አይደለም? አምላክ አላህ ስብሓነሁ ወተዓላ ግን ይሄንን ተከላከለላት፣ ከይሁዲዎች ተከላከለላት። መርየም ፈጽሞ ዝሙት አልሰራችም እያለ በርካታ ቦታ ላይ ተናገረ። አይሁዲዎች ቀጥፈውባት ነው እያለ መርየም በፍጹም እርሷ ጻድቅ ሴት ነበረች። ብዙ አይደለ? ፈጽሞ ዘሙታም አታውቅም። ልጁንም የወለደችው በተአምር ነው። አምላክ አላህ ስብሓነሁ ወተዓላ ያለ አባት ልጅን ልፍጠር ብሎ አሰበና ከማርያም ፈጠረ ልጅን። ግልጽ ነው አይደለም? ይሄ ነው። እሺ እሺ እህታችን።
አሰላሙ አለይኩም።
እሺ መርሀባ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እኔ አንድ ጥያቄ ነበረኝ። እሱም አንዲት ጓደኛ በጣም ትታመማለች ሁሌ ማለት ነው። እሱም በሽታ በምጥ በሽታ ነበረ እና እኔ ስነሳባት ሰዎች ሲሰሙ ቡዳ ነው የበላት እና ቡዳይቱ የበላችው ከሀገር ነው፣ ሀገር ነው ያለው ማለት ነው። እና ብዙ ጊዜ ቁርአን ተቀርቶባታል ማለት ቁርአን ይቀራባታል፣ ይወስዳሉ ቁርአን ቤት ማለት ነው።
እሺ
ግን አይወጣም። ዝም ብላ ትጮኻለች፣ ትፈራገጣለች። በጣም በጣም ከባድ ነው በሽታዋ ማለት ነው። እሷ ብቻም አይደለችም፣ ብዙዎቹ እንደዚህ፣ ሌላው በአረብ ነው ይላል፣ ሌላው በብዙ ነገር በቃ የተለያየ አለባቸው። እና ምን ማድረግ አለብን? አሁን የእሷ ደግሞ ደሟን ጠጥቼ ጨርሻለሁ እና ልቧ ብቻ ነው የቀረው ብላ ትናገራለች ይላሉ። እኔ አልሰማሁም፣ ከሰዎቹ ሲሰማ እንደዛ ነው። ልጅቷም አንዳንዴ ልቤን ትላለች ማለት ነው። በጣም ስላሳሰበኝ እና ስለ እንትን ማደርገው ግራ ስላገባኝ ነው።
መርሀባ። ይቀራባት፣ አስቀርባት በተደጋጋሚ ኢንሻአላህ።
ሁሌም ማለት ነው።
ጤነኛ አይደለም።
እሺ ታዲያ ይህስ በሽታ በምንድን ነው የሚመጥ? ማለት ይተላለፋል ወደ ሰው?
ላ፣ አይተላለፍም። እንዲህ አይነት በሽታ በራሱ ጊዜ አይተላለፍም።
እና እኔ አጋጣሚ ደግሞ ትላንት ነበርኩኝ እሷ ጋር። ከዛ አዝካሩ ሰባ ከፍቼ ነበር በስልኬ ተነሳባት። ስነሳባት ስትሰማ በጣም ጮኸች፣ ጭራሽም በጣም ጮኸች። ማንም ሊይዛት አይችልም። ቁርአን ሲሰማ ካፍር ናትና ያዘቻት ማንም ሊይዛት አይችልም። ወንድ እንኳን ወንድ ካልመጣ ሴቶች እሷን ለመያዝ አይችሉም። እና ቁርአኑን ዝጊ ሲሉኝ እኔ አልዘጋም፣ ለሸይጣን ነው እንደ ቁርአን እንትን የምለው ብዬ ሌላ ክፍል ቀየርኩኝ ማለት ነው። ጭራሽ ቁርአን ሲከፈት በቃ ረዥም ሰዓት ነው የምትጮኸው።
በአካባቢሽ የሚቀራ ሰው ፈልጉና አስቀሩባት። ሌላ ጥያቄ አለሽ?
እዚህ ጋር የኔም እናት እንደዚህ ነው የሚያማት። ዱዓ አድርጉልኝ ወላሂ አላህ ሁላችሁም።
አላህ ያሽራት፣ አላህ ያሽፊሃ ያ ረብ።
እና የኔም እናት እንደዚህ ያማታል፣ ዱዓ አድርጉልኝ። እሺ ጀማ ሰው ሲገባ መለስ።
ሰላም ወረሕመቱላህ።
ሰላም ነው ኡስታዝ?
አላ አልሐምዱሊላህ።
አለን። እንዴት ነህ? ደህና ነህ ወይ? ሁሉ ሰላም?
አላ አልሐምዱሊላህ ደህና። አንድ ጥያቄ ልጠይቅህ። የስድስቱን ቀን መጾም ይቻላል ወይ? አዎ ይቻላል፣ ትችላላችሁ። እስኪ ወሩ እስኪያልቅ ድረስ ሸዋል ወር ላይ ነው ያለነው። አሁን እየመለስኩልሽ ነው እህት ፋይሰል ምናምን ወንድም ስማ እሺ፣ እስከ መጨረሻው ሸዋል ወር ድረስ መጾም ይቻላል፣ ይቻላል። እሺ ቀጥል ወንድማችን።
ሰላም ነው ኡስታዝ፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አለው። እኔ አንድ ነገር ማወቅ ፈልጌ ነበር።
መርሐባ።
እሱም አንድ ንቅሳት የተነቀሰ ሰው፣ ለምሳሌ ታቱ የተነቀሰ ሰው መጀመሪያ ሲነቀስ ምንንጉ ሳይገባው ከሆነ ችግር አለ ወይ? ስለዚህ ነገር የግድ ማንሳት አለበት? እንዴት ነው? ስለዚህ ነገር እኔ ማወቅ ፈልጌ።
እሺ ጥሩ። ተውበት ማድረግ አለበት። አንደኛ ያን በማድረጉ ተሳስቷል። አላህ ስብሐነሁ ወተዓላን ምህረት ይማጸን። አላህ ደግሞ ምህረት ለተማጸነ ባሪያ ሁሉ ይቅርታ አደርጋለሁ ብሏል። ወኢኒ ለገፋሩ ሊመን ታብ ይላል። ከኃጢአቱ ወደ እኔ ለተመለሰ ሁሉ ምህረት አደርጋለሁ ብሏል። አንደኛ እሱ ነው። ሁለተኛው ተውበት ብቻ በቂ አይደለም። እንዲህ አይነት ነገራቶች ልናስወግዳቸው ይገባል። የተውበታችን ትክክለኛ ማረጋገጫም ያንን ነገር ማስወገድ ነው። ከቻልን እናስወግድ። ለማስወገድ ሞክረህ ካልተቻለ ችግር የለውም። በምትችሉት አቅም ነው አላህ ስብሐነሁ ወተዓላ እንትን ያላችሁ ያዘዛችሁ። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ይላል። አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም ይላል። ስለዚህ ለማጥፋት ሞክረህ ካልተቻለ ችግር የለውም፣ ተውበት ማድረግህም ይቀበላል።
Okay። እና ሁለተኛው ደግሞ ሙስሊም ሆኖ ወደ ክርስትና ሄዶ ድጋሚ ሲመለስ እንዴት ነው?
ድገማ።
ሙስሊም ነበረ። አንድ ሙስሊም የሆነ ሰው ወደ ክርስትና ሄዶ ካፊር ሆኖ ደግሞ አይ ያየሁት ነገር ልክ አይደለም፣ ለመመለስ ደግሞ ክህደት ነው፣ ወላዋይነት ይሆናል ብሎ በሁለት ወደ ነፍስ ያለ ሰው እንዴት ነው?
ነበር። ከዛ ወደ ክርስትና ሄደ። ከዚያ እንደገና ቢመለስ እንዴት ነው ይቻላል ወይ ነው ጥያቄ?
አዎ።
አዎ ወደ አላህ እስከተመለሰ ድረስ በትክክል ይቻላል።
ማሻአላህ በጣም ደስ ይላል። ይሄ ጥያቄን ስለመለስክልኝ በጣም አመሰግናለሁ። አንድ ሰው ነበረ እና ጠይቅልኝ ስላለ ነው እና ለዛ ነው።
የራሳቸው ጥያቄ ሌላ ሰው
መርሐባ ወንድም አብሽር።
እና thank you شكرا፣ አላህ ይጨምርልህ።
አሚን አሚን። ደጋን የእሳት ቃጠሎ አለ እየተባለ ነው። ቤተሰቦችህ ደህና ናቸው ወይ ይላል። ውሱ የሌላ እምነት ተከታይ ሰው ማግባት ይቻላል ወይ ይላል። አይቻልም፣ አይቻልም። አላህ ስብሐነሁ ወተዓላ ወላ ቱንኪሑ ልሙሽሪኪነ ሐታ ዩእሚኑ ብሏል። ከሃዲያኖችን እስኪያምኑ ድረስ እንዳታገቧቸው ይላል። በእኔ እስኪያምኑ ድረስ እንዳታገቡ ብሏል። አላህ ስብሐነሁ ወተዓላ የካደ ሰው ማግባት አይቻልም። እሺ መርሀባ። ለምንድን ነው ተረጋ ስለ ናም ወአለይኩም ሰላም ወረሕመቱላህ። አልሐምዱሊላህ።
ጥያቄ ማለት ነው። ጥያቄ ስለ ኡምራ ነው። ኡምራ እኛ ጅዳ ነው ስራችን እና ወደ መካ ባልተቤቴ ጋር ወደ መካ ሄደን ማለት ነው። ከዛ እንደገና ቤታችን ሀርመን ነው የወጣ ነው። ከዛ ስንሰማ ደግሞ ከዛ ነው ተሀርሞ የሚወጣው ምናምን ይላሉ። እንዴት ነው?
አንዴ አንዴ ትዕግስት ላስገባሽ።